እባካችሁ የሀገር ልጅ ስለሆናችሁ አይደለም። እንደዚህ አይነት ነገር በጣም ነው የምጠላው እኔ። አንድ ዜጋ ስለሆናችሁ አይደለም። አንድ ብሔር፣ አንድ ሃይማኖት ስለሆናችሁ አይደለም። በቃ ሰው ሰው ስለሆነ ነው ከጎናችሁ የሚቆመው። ይኸው የሀገሯ ልጅ ናት እኮ ጉድጓድ ቆፍራ የቀበረቻት። ለልጆቿ እኮ አላሰበችም። የገዛ የሀገሯ ልጅ ማለት ነው። አንድ ብሔር ስለሆነ ያመነቻት ለሶስት ልጆቿ ኢትዮጵያ ውስጥ ላሉት አላሰበችም። ራቁቷን ቪዲዮ ቀርጻ ቤት ውስጥ አምናት፣ እንግዲህ ሴትና ሴት ነን ብላ አምናት በፊት ለፊቷ ልብስ ስትቀይር ራቁቷን ቪዲዮ ቀርጻ ለባሏ ኢትዮጵያ ድረስ የላከች፣ ትዳሯን ልታፈርስ፣ ትዳርን የሚያህል ነገር እንግዲህ ለማፍረስ፣ ሚስትክ እዚህ ሀገር ዱባይ ላይ ሽርሙጥና ነው የምትሰራው ብላ ለባሏ አውርታ ትዳሯን
አቤት ሰው የምር በጣም ያሳዝናል። ወላሂ ላዚም እንግዲህ ኢድ ቀርቧል። ለኢድ ብዙዎቻችሁ ኢጃዛ ትወጣላችሁ፣ ተጠንቀቁ። እንደዚህ አይነት ነገር እንዳይገጥማችሁ ጥንቃቄ አድርጉ። ምክንያቱም በአንድ ቤት ብዙ ሆነን ስለምንኖር፣ ያኔ ስለምትኖሩ አንድ ክፉ እናንተን የሚመቃኝ ሰው አይጠፋም ከዛ ውስጥ ማለት ነው። እና እንደዚች ልጅ ጉድ እንዳትሆኑ ራሳችሁን ጠብቁ። እና እንደዚህ የምታረጉ ሰዎች ደግሞ አላህ ልቦና ይስጣችሁ። ወላሂ እንዲህ ምን አስባችሁ ነው? ቆይ ሰው እንደዚህ ትርምስምሱ ሲወጣ ደስ የሚላችሁ ሰው ናችሁ ወይስ ሴጣን ናችሁ? አውዝ ብላ ምን ሼጣን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉኝ። ራህሞ ነኝ ከመክንሰዋ ክፍል ከች ብያለው እና መግቢያ ላይ የሰማችሁት እንትን ቪዲዮ እውነት በጣም ነው የሚያሳዝነው። በዚህ ነገር ሁላችንም ልንጠነቀቅ ይገባል ማለት ነው። ዛሬ ሰው ማመን በጣም ከባድ የሆነበት ጊዜ ላይ ነው ያለነው። ሰው ለእናንተ ጉድጓድ መቆፈር ብቻ ሆነ እንዲህ በቃ ስራው ምን ነው? ይህን ያክል ምንድን ነው እንደዚህ የሚያደርገን? እንዴ ምንድን ነው እንደዚህ የሚያንገበግበን? በአላህ ሰው ሰርቶ ሲለወጥ ወይም ደግሞ ጥሩ ጥሩ ትዳር ሲኖረው፣ ጥሩ ባል ሲኖረው የምትመቃኙ ሰዎች ምን አስባችሁ ነው ግን? አውዝ ቢላ። መግቢያ ላይ ያያችኋት እንግዲህ የሰማችሁት ድምፅ በኢጃዛ ቤት በጓደኝነት አብረው እየኖሩ ከዛ ልብሷን በምትቀይርበት ሰዓት ፎቶ አንስታት፣ ፎቶ ይሁን ቪዲዮ፣ ከዛ ለባሏ መላክ። አስቡት እንግዲህ ሚስትህ እንደዚህ እንደዚህ እየሆነች ነው በስደት የምትኖረው ብላ ባልና ሚስትን ለማጣላት ያደረገችው ጥረት፣ ያም አልበቃ ብሏት እንግዲህ አሲዛት በፖሊስ እስር ቤት ባዶ እጇን እንድትገባ አድርጋት ማለት ነው። ገባች። መግባቷ አልቀረ፣ ገንዘቧንም እቃዋን ሁሉ ነገሯን የምትሸጠው ልብስ ዘርፋት ይኸው እራሷ እየኖረችበት ነው እያሉ ነው እንግዲህ። ልጅቷም ደግሞ ወጥታ መልስ ሰጥታ ነበረ። እኔ ምንም አይነት ነገር አልወሰድኩባትም እያለች ከሀቢባ ጋራ እየተከራከሩ ነበረ። ቪዲዮ እናስገባላችኋለሁ፣ እስከ መጨረሻው ተከታተሉ። ከእንደዚህ አይነት ጓደኛ አላህ ይጠብቀን። እውነት ጓደኛ ስትሆኑ በተለይ ሴትና ሴት እርስ በርሳችሁ ምቀኛ አትሆኑ። ምን ይጠቅማችኋል?
እባካችሁ የሀገር ልጅ ስለሆናችሁ አይደለም። እንደዚህ አይነት ነገር በጣም ነው የምጠላው እኔ። አንድ ዜጋ ስለሆናችሁ አይደለም። አንድ ብሔር፣ አንድ ሃይማኖት ስለሆናችሁ አይደለም። በቃ ሰው ሰው ስለሆነ ነው ከጎናችሁ የሚቆመው። ይኸው የሀገሯ ልጅ ናት እኮ ጉድጓድ ቆፍራ የቀበረቻት። ለልጆቿ እኮ አላሰበችም። የገዛ የሀገሯ ልጅ ማለት ነው። አንድ ብሔር ስለሆነ ያመነቻት ለሶስት ልጆቿ ኢትዮጵያ ውስጥ ላሉት አላሰበችም። ራቁቷን ቪዲዮ ቀርጻ ቤት ውስጥ አምናት፣ እንግዲህ ሴትና ሴት ነን ብላ አምናት በፊት ለፊቷ ልብስ ስትቀይር ራቁቷን ቪዲዮ ቀርጻ ለባሏ ኢትዮጵያ ድረስ የላከች፣ ትዳሯን ልታፈርስ፣ ትዳርን የሚያህል ነገር እንግዲህ ለማፍረስ፣ ሚስትክ እዚህ ሀገር ዱባይ ላይ ሽርሙጥና ነው የምትሰራው ብላ ለባሏ አውርታ ትዳሯን ልታፈርስባት የሞከረችው የራሷ የሀገሯ ልጅ ናት። አሲዛት ደግሞ ባዶ እጇን እንድትገባ ያደረገችው፣ ባዶ እጇን ገብታ ደግሞ በብሯ እዚህ የምትኖርበት እሷ የምትተዳደርበት የገዛ የሀገሯ ልጅ ናት። ስለዚህ ጓደኛ ስትይዙ የሀገር ልጅ ስለሆነ፣ አንድ ሃይማኖት ስለሆናችሁ ምናምን አይደለም፣ ሰው ስለሆናችሁ ነው። ሰውነቱን አይታችሁ ምረጡት። ሌላውን ሲበድል ደግሞ እያያችሁ አብራችሁ ጓደኛ የምትሆኑ፣ አሁን እሷ አንድ ብሔር አይደሉም ምን አይደሉም፣ ሰው ስለሆነች እስከ መጨረሻው ከጎኗ ቆመች። ብሯን እየላከችላት ኢትዮጵያ ገብታ አይዞሽን።
እና እንደሰማችሁት የገዛ ጓደኛ ነው እንግዲህ፣ ጓደኛ ሳይሆን ጉደኛ ነው ያለው በአሁኑ ሰዓት ማለት ነው።
ጓደኛ አትበሉ። የጓደኛ ስም በጉደኛ አይቀየርም። በነገራችን ላይ ሁሉም አይደሉም። አንዳንድ ምርጥ ጓደኞች በቸገራችሁም ጊዜ፣ በደስታችሁም፣ በሀዘናችሁም ጊዜ ከጎናችሁ ማይለዩ በጣም ምርጥ ጓደኞች አሉ። በዛው ልክ ደግሞ አስመሳዮች እናንተን ቆፍሮ ለመቅበር፣ እናንተን ለመጣል ቀንና ሌሊት የሚተጉም አሉ እና ከእንደዚህ አይነቶቹ ከመጥፎዎቹ አላህ ይጠብቀን። እኛ ልባቸውን ከፍተን አናይ። የሆነ ነገር ሲደርስብን በዛ በጓደኛችሁ ችግር ሲደርስባችሁ ነው ያኔ ነው የምትረዱት እንጂ ችግር እስከሚደርስባችሁ ድረስ ማንም ሰው እችን ልጅ ታይ ራቂያት፣ አረ እችን ልጅ ታይ አትቅረቢያት ቢለኝ አልሰማውም። ምክንያቱም በቃ ስለምወዳት የምትወደኝ ስለመሰለኝ በቃ ምርጥ ጓደኛዬ አርጌ ስለማያት ማንም ሰው ቢነግረኝ ስለሷ እኔ አልሰማም ማለት ነው። እና ችግሩ አናቴ ላይ ሲደርስ ነው ወይኔ ሰው ተይ እያለኝ እንደዚህ እያለኝ እምቢ ብዬ አምኛት እንዴ ብያት ማለቱን እንቀጥላለን ማለት ነው። እና አላህ ደግሞ ይጠብቀናል። ብቻ በተሻለን አቅም ጥንቃቄ ማድረግ የምር በተለይ በአሁኑ ሰዓት በባለትዳሮች ምቀኛ ነፍ ነፍ እንዴ አስባችሁታል? ወንድ ዘው ብሎ በግድ ተፈቀርኩ በሚልበት ዘመን ማለት ነው። ለምሳሌ መንሱር ጀማልን አስቡ። አንዲት የአሜሪካን ቪዛ ልካለት ወስደው አያት፣ አላማረችውም፣ ከላስ ተዋት ማለት ነው። ወንድ እንደዚህ መግዛት ጀምረዋል ሴቶች። እውነቴን ነው የምላችሁ። በቃ እብድ እብድ ጭንቅላታችሁ ሊነቅል ነው። እና ለማንኛውም ክብራችሁን ጠብቁ። እንዴ እንደዚህ በመሆን ትዳር አይገኝም። እኔ ትዳር ስለሌለኝ የሌላውን ትዳር መበጥበጥ የለብኝም። ትዳር ከአላህ እንጂ ከሰው እጅ አይደለም፣ በሰው እጅ አይደለም። በሰው ቢሆንማ ስንቶቹ በተበጠበጡ ይበጥብጣቸውና ማለት ነው። ከአላህ ስለሆነ ይሄ የአላህ ስጦታ ነው መቼም ቢሆን ማለት ነው። እና የሰው ትዳር የምትበጠብጡ ሰዎች አላህ የስራችሁን ይስጣችሁ። ምንም ለማትጠቀሙት ነገር፣ ምንም ለማታገኙት ነገር የሰውን ትዳር እንደዚህ ማመሰቃቀል ተገቢ ነው ብዬ አላስብም። እና
አዎ ተሳስቻለሁ፣ ሰርቄያለሁ፣ ግን እመልሳለሁ፣ ጊዜ ስጡኝ፣ እከፍላለሁ ይላል። So ህሊና ያለሽ ሌባ ከሆንሽ መጥተሽ እዚህ ጋር እቺን የሶስት ልጆች እናት ጎዳና ላይ ስለጣልሻት፣ ትዳሯንም ልታፈርሺ ያንን ሁሉ ሴራ ስላሴርሽ፣ ስላስያዝሻት፣ ብሯን ስለዘረፍሻት መተሽ እዚህ ጋር በህዝብ ፊት ይቅርታ ትጠይቂያለሽ። ልትከፊ ደግሞ ጊዜ ገደብ ስጡኝ ትያለሽ። በዚህ ትስማሚያለሽ? እንጠብቅሻለን። ካለበለዚያ ግን ከአንቺ ከዚህ በፊት እቃ የገዙ ሰዎች የቤትሽን አድራሻ ይሰጡኛል፣ ፖሊስ ይዤልሽ እመጣለሁ። Simple as it። ትስማሚያለሽ? እንጠብቅሻለን።
ጉድ ነው እንግዲህ እንዳያችኋት ነው ፎቶዋን። ሀቢባ እንደዚህ ብላት ያው ትላንትም ቀርባ ነበረ። ምንም ልታምን አልቻለችም። እንግዲህ መጨረሻው ምን እንደሚሆን ደግሞ እናያለን። ብቻ ለሌሎቻችሁም ትምህርት ይሆናል ይሄ። በተለይ እንግዲህ እዚህ ጋር ሁሉም ሰው ማለት አይደለም። ሁሉም ሰው ፍሩ፣ ሁሉንም ሰው ማለት ያለ ሰው መኖር አይቻልም። ሁሉም ነገር ከሰው ጋር ነው። በተለይ ስደት ላይ ስትሆኑ ሁሉ ነገራችሁ አንድ ነው። ገባችሁ? ከሰው ጋር የተያያዘ ነገር ነው እና እንደዚህ ደግሞ ከሆነ ተስማምተን በፍቅር መኖር ወላሂ ግዴታችን ነው። ምክንያቱም ያለነው እኮ የሰው ሀገር ነው። ማንም በማንም ክፉ ነገር ባያደርግ እንዲህ እያንዳንዳችን እኮ ቸግሮን ነው የወጣ ነው። ባይቸግረው ማንም ከሀገሩ አይወጣም። ስለዚህ ቸግሮን እስከወጣን ድረስ መረዳዳት በምንችለው አቅም ለሰው ልጅ መልካም መዋል ነው እንጂ እንደዚህ የሰው ልጅ ለመጣል፣ እኔ ራሴን ከፍ ለማድረግ፣ ይሄ አንድ ቀን እኮ እኔ መውደቂ አይቀርም። ምናልባት የሰው ውድቀት ለአሁኑ ሊያስደስተኝ ይችላል። ሰው አልፎኝ ሲሄድ ተናድጄ ያንን ሰው እንትን ብለው ያ ሰው ጣፋንታ እኔ ላይ ነገር ላይ ይደርሳል። ስለዚህ በራሳችሁ ሊሆንባችሁ የማትፈልጉትን ነገር በሰው ላይ ሊሆን አትፈልጉ ማለት ነው እና አላህ ስራችሁን ይስጣችሁ እንደዚህ።